ስለ attraction ነው። ብዙ ጊዜ እኛ ሰዎች ወደ ህይወታችን የምንስበው የምንፈልገውን ነገር ነው አይደል? ወይ ደግሞ ይሄ እንዲኖረን የምንፈልገውን ነገር ነው ማለት ነው። እውነታው ግን ወደ ህይወታችን መሳብ ያለብን የሆነውን ነገር ነው። ይሄ ማለት intention ኣችን ወይም ሀሳባችን፣ አላማችን ምንድን ነው የሚለውን መጠየቅ ያስፈልጋል ማለት ነው። እንበልና ሁለት ሰዎች አንድ አይነት ስራ እየሰሩ ለምንድን ነው የተለያየ ውጤት የሚያገኙት ብለን ስንጠይቅ ምክንያቱም ያላቸው intention ስለሚለያይ ነው አይደል? ለምሳሌ አንደኛው intention ኑ ገንዘብ መሰብሰብ ብቻ ሊሆን ይችላል። የሌላኛው ደግሞ ሰዎችን መርዳት ሊሆን ይችላል። ስለዚህ የሚያደርጉት ነገር ብቻ ሳይሆን ያንን ነገር ሲያደርጉ ማንን ሆነው ነው፣ ምንን እያሰቡ ነው የሚለው ነገር በራሱ ወሳኝነት አለው ማለት ነው። ግን በጣም ብዙ ጊዜ ደግሞ አይደል እኛ ሰዎች የቱንም ነገር ለማድረግ ስናስብ ቀድመን የምናስባቸው የምናስቀምጣቸው ነገሮች አሉ፣ የሆነን ነገር ከማድረግ ጋር ተያይዞ ማለት ነው። ለምሳሌ በቀላሉ exercise ስለማድረግ ስናስብ ተጨማሪ ጊዜ ያስፈልገኛል እንላለን። ብዙ ሳገኝ ብዙ ቆጥባለሁ እንላለን አይደል? እንደዚህ ብለን የምናስቀምጣቸው ነገሮች አሉ ማለት ነው። ግን intention ኣችን ግን ወሳኝነት አለው ለእያንዳንዱ ከስራም ጋር በተያያዘው ላለው ህይወታችን ይሁን ወይም ደግሞ በየትኛውም የህይወታችን ክፍል የእኛ ሰዎች intention በጣም ወሳኝነት ያለው ነገር ነው። እንበልና አንድ ሰው ባገኘው ሁሉ አጋጣሚ ብዙ ገንዘብ ማግኘት መሰብሰብ ብቻ ከሆነ የሚፈልገው በዛው ነው ነገሮቹ የሚሰራው ማለት ነው። ግን ደግሞ በተቃራኒው ደግሞ ፍላጎትክ ወይም intention ክ ሰዎችን መርዳትና ለነሱ መስጠት ደግሞ ከሆነ ባለክ intention ነው ማለት ነው ነገሮች ወደ አንተ የሚመጡት። ስለዚህ ይሄ ነገር በጣም ይወስነዋል ማለት ነው። ምክንያቱም ትልቁ መረዳት መቻል ያለብን ነገር ምንድን ነው? ሰዎች መልስ የሚሰጡት ለ intention ኣችን ነው። እኛ ይዘን ለምንቀርበው ነው፣ ውስጣችን ላለው ሀሳብ ነው ማለት ነው። ሰዎችን መርዳት ነው፣ ገንዘብ መሰብሰብ ነው የሚለው ሁለቱ እንግዲህ በጣም የተለያየ ነው አይደለ? ሰውን ለመርዳት፣ ለማገልገል፣ serve ለማድረግ ያ intention ኖሮን ስንቀርብ እና ገንዘብና ገንዘብን ብቻ አስበን ስንቀርብ የምናገኘው ምላሽ በጣም የተለያየ ነው የሚሆነው ማለት ነው። እንግዲህ በህይወታችን ልንቆጣጠረው የምንችለው ነገር ቢኖር intention ኣችንን ነው አደለ? ስለዚህ እስቲ ያንን ነገር እናስተካክለው፣ እንስራበት። Really ቁጭ ብለን ራሳችን ላይ እንስራ፣ እናስብ። በተለይም ደግሞ focus እናድርግ፣ እኛ ልንቆጣጠረው፣ እኛ ልንለውጠው፣ ልንሰራው የምንችለው ነገር ላይ ማለት ነው። ለማንኛውም እንግዲህ እዚህ መጽሐፍ ላይ ከስኬት ጋር ተያይዞ ናቸው እንግዲህ እነዚህ ሀሳቦች የተነሱት፣ ወይም ደግሞ እኛ ሰዎች ብዙ ጊዜ ስለ ስኬትም ያለን ሀሳብ የተሳሳተ ነው። እንዲሁም ደግሞ በአጠቃላይ ስለ ብዙ ነገሮች ያለን አመለካከት የተሳሳተ እንደሆነ፣ ግን እነዛን ነገሮች ማስተካከል መቀየር ግን ከቻልን ብዙ ነገሮችን ልንለውጥ እንደምንችል ነው የሚያሳየን። እንግዲህ ስኬት ስንል በራሱ እኮ ማቆሚያ ያለው ነገር አይደለም አይደለ? ሁሌም ቀጣይነት አለው። ሁሌም በስራ ላይ መሆን ይጠበቅብናል፣ በየትኛውም የህይወታችን ክፍል ማለት ነው። በግል ህይወታችን ቢሆን በስራችን ቢሆን የምንሰራበት ነገር ነው መሆን ያለበት። እንዳልነው እዚህ መጽሐፍ ላይ የተለያዩ ሀሳቦችን ስናነሳ ቆይተናል። ለምሳሌ ስለ ግብ ስናወራ ግብ ማለት እንዲሁ set አድርገን የምንተወው ነገር ሳይሆን ወይም ነገ የምንደርስበትን ብቻ የሚያሳየን ሳይሆን ነገር ግን በእያንዳንዱ ቀን ልንኖረው የሚገባ ባህሪ እንዳለ ወይም ደግሞ present action እንደሆነ ያየንበት ነው። ስለ እውቀት ስናነሳ እንግዲህ ሌላ ተጨማሪ ስለማወቅ ሳይሆን ማሰብ ያለብን start doing more፣ በቃ ካሁኑ ስለምታውቀው ነገር የበለጠ ማድረጉ ላይ አተኩር፣ ወይም ወደ action መግባቱ ላይ፣ የምታውቀውን ነገር ወደ መሬት ማውረዱ ላይ አተኩር። ከዛ ውጭ እንግዲህ ስለ failure ም አንስተናል አይደል? በጣም ብዙ ጊዜ ውድቀትን እንፈራለን፣ ግን ግድ የለም፣ action ኗን እኮ ስንወስድ ብንወድቅ እንኳን እንማራለን። ምክንያቱም ትልቁ action በመውሰድ ውስጥ የምናገኘው ነገር ምንድን ነው? እንድንማርና እንድንሻል የሚያደርገን ነገር ስለሆነ። ስለ abundance ስናወራ ነበር አይደለ? በተለይም እንዳለንበት ቦታ ላይ በቃ ለሰዎች ያለንን ጊዜ ስለመስጠት፣ serve ስለማድረግ፣ ሰዎችን ስለማገልገል፣ ከዛ በኋላ ነው ቀጣይ የምንፈልገው ነገር የሚመጣው የሚለውን ያየንበት ነው። ስለ value ም እንዲሁ አንስተናል አይደለ? እንግዲህ value ስንል ያልተጠበቀውን ነገር ማድረግ ነው። ሰዎች የሚጠብቁት የሚያውቁት ነገር አለ። ነገር ግን የተለየውን ያልጠበቁትን ነገር ግን ይዘን ስንመጣ ግን የበለጠ ሰዎች እንዲቀርቡ እንዲሳቡ የሚያደርጋቸው ነገር ነው። አሁን ደግሞ ያነሳነው የመጨረሻው ይሄ ስለ attraction ስናወራ የነበረው ነገር አለ። Intention ኣችንን እናስተካክል፣ intention ኣችን ላይ እንስራ እያልን ነበረ። ለማንኛውም እንግዲህ ይሄ መጽሐፍ መግቢያችንም ላይ እንዳልነው እንግዲህ በብዙዎች በጥሩ recommend የተደረገ፣ ጥሩ ሀሳብ አስተያየቶች የተሰጡበት ነው። ለምሳሌ አማዞን ላይ፣ Goodreads ላይ ያለውን rating ራሱ ብንመለከት በጣም ብዙዎች የወደዱት፣ ጥሩ rating የተሰጠው መጽሐፍ ነው ይመስለኛል። ደግሞ የበለጠ ቀለል አድርጎ የተጻፈና የቀረበ ስለሆነ ለአንባቢያን በጣም ምቹ ነው። በቀላሉ አንብበን የምንረዳው ነገር ነው። ያም ብቻ ሳይሆን በቀላሉ በሕይወታችን ልንተገብራቸው የምንችላቸውን መርሆች፣ ሀሳቦች ይዞልን የመጣ ነገር ነው ማለት ነው። ስለዚህ ያነሳናቸውን ሀሳቦች ወደ ሕይወታችን በመውሰድ እንለማመዳቸው፣ እንተግብራቸው እንላለን። እናመሰግናለን።
እንዳልክና ማህደር በሸገር